የተከበራችሁ የኢለን ዩቱብ ተከታታዮች እንኳን በደህና መጣችሁ። ሁላችሁም like እና share subscribe እያደረጋችሁ አበረታቱኝ። አደይ ድራማን ክፍል 104 ይዤላችሁ ከች ብያለሁ። እንግዲህ ባለፈው ላይ እንዳቆመው ማለት ነው ሩታ አደይንና ዴብን የአደይ መኝታ ቤት አግኝታቸው ነበርና ቁጭ ብለው እያወሩ እያለ ተደብቃ እየሰማኝ ነበርና ከዛ እየሮጠች ሂዳ የፍቅርን እናት ያው አክስቷን ማለት ነው ማሚ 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 አደይ መኝታ ቤት ማን እንዳለ ልንገርሽ ብላ ስትናገር እናትየዋ ደግሞ ብድግ ብለው ምንድን ነው ምንድን ነው አንቺ በዚህ ሌሊት የምትቀሰቅሽኝ ብለው ሲለዋት አደይ መኝታ ቤት ማን እንዳለ ልንገርሽ ብላ ልትናገር ስትል ምንድን ነው ለዚህ ነው እንዴ ያው አገባሻለሁ የሚለው ምናምን ገና አልተናገረችም። ለዚህ ነው እንዴ ከእንቅልፌ የምቀሰቅሽኝ? እኔ እኮ ከእንቅልፌ ስነሳ እንደሚያመኝ ታውቂያለሽ ብላ አጥፍን ምና አባረረቻት ማለት ነው። ጭራሽ በጥፊ ጠረቀመችባት ማለት ነው። እና ሩታ በጣም ወረኛ ነሽ ማለት ነው። ለተራ ወሬ ብለሽ እንደዚህ የምቀሰቅሽ ብላ ካደረግሽ በኋላ ይቅርታ መጠየቅ ምን ዋጋ አለው? አሁን ራስ ምታት ትጠይቂልኛለሽ ወይ? ግን እኮ ማሚ ስትል ግን ምንም ግን እኮ የለም ውጭልኝ አሁን ልተኛበት ብለው ተቆጥተው የፍቅር እናት እንግዲህ ተመልሰው ይተኛሉ ማለት ነው። ከዛ ሊሊ ደግሞ እንግዲህ ፍቅረኛዋ ደብዳቤ ጽፎላት በሌለችበት ተነስቶ ወደ መጣበት እንግዲህ ከኢትዮጵያ ውጭ ነበር ሲኖር የነበረው እና ለእሷ እንግዲህ እንደ ንግስት አድርጌ ያኖርሻለሁ፣ አፈቅርሻለሁ ብሎ ቀለበት ሁሉ አድርጎላት በቃ በደስታ እየዘለለች የሆነ ሰው እንኳ አብጣገቡ ሰው አብሮ ሲቆም አትፈልግም ነበረ። ኤላዬ ለእኔ ብቻ ነው የተፈጠረው እያለኝ በጣም ደስተኛ ነበረ። ቤታቸው እንኳ ሰው ሲመጣ ታባረር ነበረ። እሱም ንግስቷ አትፈልግም፣ በቃ ንግስቷ ውጭ ብላሻለ አይደለ ውጭ ነው የሚለው ማንኛውም ሰው ሲመጣ ከቤታቸው። እሷም ሩታ የምትባለዋ ጓደኛዋ እንኳ ቤቷ ስትመጣ እኔና አንቺ እንደ ድሮ አይደለንም፣ እኔ አሁን እንደ ድሮ አይደለሁም፣ እንደ ድሮ ላጫውትሽ አልችልም፣ እኔ አሁን እንደ ድሮ አይደለሁም ተቀይሬያለሁ እና ይኸው ቀለበትም አድርጎልኛል የላ ብላ እየተመጻደቀች ነበር። እንግዲህ ሊልዬ ያው እንግዲህ በእሱም ትቷት ሄደ፣ ወደ ቀደመው ወደ ነበረበት ሀገር ወደ ቤተሰቦቹ ተመልሶ ሂዷል ማለት ነው። በዛም ደግሞ ከእሷ ጋር የፍቅር ጓደኝነት ሳይጀምሩ የጀመረው ህይወቱ ነበረው እና እንግዲህ እሷም እንግዲህ በቅርብ እንደምትወልድ ነግራው ደብዳቤ ጽፎላት ተነስቶ ሂዷል ማለት ነው። ሊልዬም እንግዲህ መቀበሉን በጣም ከብዷታል። እውነት መሆን ውሸት መሆን አለበት ይሄ እውነት ነው አይደለም እያለ በጣም ራሷን እየወቀሰች ነው። በጣም ትወደው ነበረ። ቤቷም የተለያዩ ሰዎች ሲመጡ በቃ ሂዱ በቃ ውጡ ነበር የምትለው እና የላም ደግሞ በቃ ንግስቷ ውጭ ብላሻለች አይደለ ውጭ በቃ ምናምን ብላ ብሎ እነ ሊዱም እነ ሩታም ሲመጡ ማንም ሲመጣ ከቤቷ ከአደይ በስተቀር ማንንም አትቀበልም ነበር። እንግዲህ እሱም እንግዲህ ተስፋ አስቆርጦ ትቷት ሄዷል ማለት ነው። በጣም ታሳዝናለች ሊሊዬ፣ በጣም ታሳዝናለች። እንግዲህ ብርታቱን ይስጥሽ ሊሊ። የላም እንግዲህ የቀድሞ ህይወት ከነበረ እንደዚህ አይነት ህይወት መጀመር የለብህም ነበረ፣ ከሊሊ ጋር እንደዚህ ማድረግ የለብህም ነበር ብዬ እላለሁ። እና ሊሊዬ በጣም በጣም ተበሳጭታለች። ሩታም ምንድን ነው የምትይው? ማነው ሮማንም ምንድን ነው የምትይው? ለምን አታነቢውም? ወረቀቱ እኮ እኔ ላንቺ አይደለም ላንቺ የምገባ ሰው አይደለውም አልመጣም በቃ እንደዚህ ብዬ የቀድሞ ህይወት አለኝ ብሎ ሄዷል ነው የሚለው ደብዳቤው። አንቺ ግን በደንብ እያነበው አይደለም አይደለም ይመጣን ይመጣን አውቆ ነው እሱ ብላ ስትል እሷ ደግሞ አይ ሄዷን እውነቱን ተቀበይ፣ ራስሽን አረጋጊ፣ አንቺ ጎበዝ ነሽ፣ ጠንካራ ነሽ ብላ ማጽናናት ጀመረኝ ማለት ነው። ሩታ ማናት ሮማን ማለት ነው። እንግዲህ ሩታና ያደይ ወንድማሽ ደግሞ ተጣልተዋን እዚህ ጋር ማለት ነው። እንግዲህ ዴቭ እየሮጠ መጥቶ ከሩታ ጋር ሁለተኛ።
ትናንትና ማታ ምንድን ነው ያደረግሽው? ሁለተኛ አደይን የሚያስከፋ ነገር እንዳታደርጊ፣ በአደይ በኩል እንዳትመጭብኝ ብሎ ይላታል ማለት ነው። ከዛ በኋላ ምንድን ነው ደግሞ ይሄ ምናምን ብላ እንትን ስትል አሹ ደግሞ አዎ እውነቱን ነው፣ አደይንና ሮማንን የሚነካብኝ እኔ አልፈልግም ሲል ነው እንዴ ተለዚህ ያሽቃበጥክ ነው ብላ ስልኩን ነቅጣ ትወስድበታለች። እሱም በእህቴ ባደይ ቀልድ እንደማላውቅ አታውቂም እንዴ? አንተ ደግሞ አትአሽቃብጥ፣ አደይና ዴብ እንደሚጋቡ መኝታ ቤት ውስጥ ነው ሲያወሩ ሰምቻቸዋለሁ ብላ ትለዋለች ማለት ነው። እሰይ እሰይ ደግ አደረጉ። ዴቭ አምሯል ማለት ነው። ድሮስ ላይ ያገባት ነው። እሰይ እህቴ አሁን ደህና አጣጯን አገኘች ብሎ አላት። አደይ ጥሩ ሰው ነች፣ ልቧ ንጹህ ነው። እሱ ያንተ አመለካከት ነው። አሹ አሁን ስልኬን አምጣ ልሂድበት። ወይ ልትሄጂ ነው? አይመለከትም። ስልኬን አምጣ ከአዲ። አይ አልሰጥሽም፣ እንደውም ሂጂ ነው አሹ። አዎ ነው፣ በራሴ ስልክ አንተ ጋር ጭቅጭቅ አልፈልግም ብላ አምጣው ብላ ይበላ እሹ ስራህ ነው ለዛች ባታሽቀብጥ ሰጥህ ነበር ብላ እሺ ስልኩ ስጭኛ ሲል ተይ ሩታዬ ተይ ሲል የራስሽ ጉዳይ አሁን ታዲያ ስልኩን አሁን ብትሰጠኝ ምን አለበት ብሎ እሱም እንግዲህ ሄደች ማለት ነው። ዳይመንድ እና ሮማን ደግሞ ዳይመንድ በቃ ልሄድ ነው ብላ እያለችው ነው ማለት ነው። ሮማን ወዴት ነው የምትሄጂው ብሎ ሲጠይቃት ሮማን ጋር ሊሊ ጋ ልሄድ ነው። በቃ እኔ አብረን እንሂድ ሊሊ ጋ ነው አንተም ልትሄድ ነው። ሊሊ ጋ ከሆነ አሁን የሚሄድ ያለው ምን ችግር አለ? አይ ዳይመንድ ታውቃለህ ግን የላ ቤቱ እንግዳ ሲሄድ ብዙ ደስ አይለውም። እሱማ እንደሚደብረው አውቃለሁ። ግን እኮ እኔም ገግሜ ነው የምሄደው ብሎ የሄዱ እያለ ቅምጥል ከች ስማ ደግሞ ምን ቀረሽ? ኪንጎ የት ነው ያለው? እኛ በምን እናውቃለን? ነይ ሮማኔ እንሂድ። ስሚ ትንሿ ኪንጎ የት ነው ያለው? አላየሁትም። እርግጠኛ ነሽ አገኘሽው? እኔ ራሱ በጣም እንፈልገዋለሁ። እንደምፈልገው ንገሪው። እሺ እሺ፣ በቃ ና እንፈልገው። እንዴ ማንን አለች። ኪንጎን ነው አለች ሮማን። እሷ ደግሞ እኔ ሌላ ፕሮግራም አለኝ አለ እና ሰርዘዋ ታዲያ ፕሮግራም ምናምን ትላለህ እንዴ? ስሚ በቃ አንቺም ንኪው፣ አንተ ደግሞ ከኔ ጋር ትሄዳለህ። ቆይ እንደ ሙሽራ ካልታጀብሽ አትሄጂም እንዴ አንቺ አለቻት ቅምጥል ሮማንን። በቃ እሺ እኔ እሄዳለሁ ምንም ችግር የለም ስመለስ እናወራለን ብላ ሮማንም ልመጣ እንደነበረ ንገሪልኝ ብሎ ያው ሮማንም ሄደ ማለት ነው። ማርያምን ምንም ደርሳችሁልኝ፣ ኧረ የመቻችሁ ጥሩ ላይ ነሽ አባ። አንቺ ደግሞ ምን ነው የምታካብጂው? እህቴ እኮ ነች። እባክህ በጣም እህት እኔም ኪንጎን ከማፍቀሬ በፊት ወንድሜ ነበር የምለው እሺ አለችው ማለት ነው። ከዛ ምን እና የኪንጎና የአንቺ ሌላ የኔና የሮማን ሌላ ምን አገናኝ? አዎ ጓደኛ የገባበት ገብተህ አምጣልኝ በእናትህ አለችው። እዛ ዛሬ ደግሞ በሰላም ነው ወይ አለ ቅምጥል። ከቅድም ጀምሮ ኪንጎ ኪንጎ እያልሽ ነው፣ በሰላም ነው እና እንዲያገባኝ ልጠይቀው ነው አለች ብሎ ኪንጎ ሳቀባት ማለት ነው። ዳይመንድ ሳቀባት። አይ ቶሎ ላገባው ነው አንዴ አዴ አንዴ ሮማን እያለ መጨቃጨቅ ነው የሰለቸኝ፣ ቶሎ አግብቼዋለሁ ማረፍ ነው የምፈልገው አለች ቅምጥል። ቆይ ደግሞ ሮማን ከኪንጎ ጋር ምን አገናኛት? እሷማ ነገረ ስራውን እንዳዴ አይደለ እንዴ? ይኸውልሽ ቅምጥል ነግሬሻለሁ፣ በሮማን ቀልድ የለም አላት። ያው በጣም አበዛሽው አንቺ ደግሞ በይ በቃሽ፣ አሁን ወሬ አታብዛ እንሂድ ብላ የምሬን ነው በጣም አብዝተሽዋል አላት ዳይመንድም። እሷም እና በቃ ጓደኛ እንፈልገው ብላ ይዛው ሄደች። እና ቤዛ ደግሞ እዚህ የሩታን ክፍል ልብስ እየሰረቀች ነው ማለት ነው። እየበረበረች ሁሉ ጊዜ ትሰርቃለች ትሰርቃለች፣ ከዛ ትሰርቃለች። ግን እሷ ባሌ ለማስመሰል ሌባ ናት፣ ይችማ ታምራለች፣ ይችማ ታምራለች እያለች ኪስ ውስጥ ትከተል። አሁን እሷ ላይ ይሄ ምን ያምርበታል? እኔ ላይ ነው እንጂ የሚያምረው። ቆይ እንደውም በፌስታል አድርገው ብላ ስትልከሰከስ ከዛ ሩታ ምጥት። ሩታ ደግሞ መታ ምን እያደረግሽ ነው ስትላት ልብስ ላይ እያጠብኩ ልሰበስብ ነው አለች።
ምን እየሰራሽ ነው እዚህ
ምን እየሰራሽ ነው እዚህ ስትላት፣ አይ ልብስ እየሰበሰብኩ ነው። ለኬ ረስቼው ለኬ ባርኬ አሁን ሰራተኛ አድርጎሻን ብላ ስትላት፣ የጊዜ ጉዳይ ነው፣ ጊዜ ይቀየራል፣ የጊዜ ጉዳይ ነው አለች። ምንም ጊዜ የጊዜ ጉዳይ አይደለም። መጀመሪያ ራስሽ ተቀየሪ። ራስሽ ሳትቀየሪ ጊዜ ምናምን አትበይ። መጀመሪያ ራስሽ ነሽ ዋናዋ ነሽ መቀየር ያለብሽ ገባሽ አለቻት። ከዛ ለመጀመሪያ ለራስሽ ወይ ከኔ ጋር ትከራከሪ፣ ከአሁን ከጨረስሽ ውጭ ስትላት ፌስታሉን ቁጭ አድርጋ እንዳይነቃባት ፌስታሉን ትታው ሄደ ማለት ነው። ጎበዝ ጥሩ ስራን የሰራሽው ብላ እየተንበላጠጠች ነው ሩታዬ ደግሞ ማለት ነው። ከዛ ቲና ደግሞ እብዷ ማለት ነው ከውጭ እያንኳኳች ስትገባ ወዴት ነው ወዴት ነው? ዝም ብሎ ዘሎ አይገባም ዘው ማለት አለ እንዴ ሳይፈተሹ እያላት ነው አሹ። ቆይ አንተ እንዴ ሁል ጊዜ አዲስ ትሆናለህ እንዴ? ለምንድን ነው ሁል ጊዜ ስገባ የምትረብሸኝ? አንቺ ማን ማን ስለሆንሽ ነው ዝም ብዬ የማስገባሽ? ብሎ አሹም ባለሽበት ቁሚ። ቆይ አንተ ከኔ ጋር ያለብህ ችግር ምንድን ነው አለችው። የእኔ እናት እኔ ከስራዬ ውጭ ምንም ችግር የለብኝም አላት አሹ። ትፈተሻለሽ። ለምንድን ነው የምፈተሸው አለች። ስለምታስቸግሪ ነው። ይኸውልሽ ስትገቢ እንጂ ስትወጭ በፍጹም ታይተሽ አትታወቂም። መንፈስ ነሽ እንዴ? ከዛ የፍቅር እናት መጡና ከዛ አረ ማሚ ይሄ ልጅ ከየት ነው ያመጣሽው ብላ አለቻቸው ማለት ነው። ከዛ የፍቅር እናትና እሹ ምንድን ነው እሱ እትዬ፣ ይች ልጅ በጣም እያስቸገረች ነው። አዎ ስትገባ እንጂ ስትወጣ በፍጹም ታይታ አትታወቅም። ይህ ነገር ደግሞ መጠራት አለበት። ተዋታሹ ቲና እኮ የሊዱ ጓደኛ ናት። የሆነችስ እንደሆነስ ሊድዬ የታለች? እሷ ሊድዬ ከሌለች እሷ እዚህ ምን ፈልጋ ነው እንደዚህ የምትመላለሰው? ምን አገባህ አለች ቲና ማለት ነው። አንተ ከዛሬ ከኋላ መተታ እዚህ ትፈልጋለህ? ምን አይነት ፋራ ነው? ወይኔ ማሚ አሹ ማነው ፋራ? እንዴ ብንቄ ነው። አሹ ተረጋጋ። ምን እየሆንክ ነው? አይሰማትም እንዴ ንቀቷን። እኔ ስራዬን በሰራውኝ ስራዬን ባከበርኩኝ እንደዚህ መባል ነበረብኝ? ያለ መግባባት እንጂ ቲና እኮ አንተ እንደዛ ትፈልግ አይደለም። አዎ በይቅርታ ጠይቂው። እንዴ ማሚ ለምን ቲና አትቅበጪ። አሹ መተሳደባችን አሹ እሺ ሶሪ። ይኸውልሽ ለትዬ ብዬ እንጂ እትዬን ስለማከብራቸው እንጂ እግር እግርሽን ሰብሬ ነበር ለቅሽ። በቃ ልግባ የዘበኛ ደስ ያለ ሁሉ ነገር ያደርገኛል ብላ ከዛ አሹና እትዬ እንግዲህ አንገቱን ጎንበስ አድርጎ እትዬን ሸኘ ማለት ነው፣ አሹ ማለት ነው። ሊልዬ ደግሞ እንግዲህ እያለቀሰች ነው። በጣም ታሳዝናለች። እና ሮማን እያጽናናቻት ነው። ከዛ ደግሞ ይህች ቲና የምትባል ቅልብልብ ዴቭ ክፍል ግብት። ከዛ አንቺ ቲና ምን እየሰራች ነው ብሎ ዴቭም ኮስተር ብሎ እያዋራት እያለ አደይ እንግዲህ ደግሞ ተደብቃ እየሰማኝ ነው ማለት ነው። አደይ እንግዲህ ዴቭን አሁን አፍቅረዋል። በጣም ነው የናፈከኝ ቲና፣ ምን እያደረግ ለማድረግ እየሞከርሽ ነው? ዴቭ ያለ አንተ እንደማልችል እያወቅህ ለምን እንደዚህ ታደርጋለህ? አለች። እንግዲህ ዴቭን ፍቅር ማፈቅርሃለሁ ትለዋለች፣ ቲና ማፈቅርሃለሁ ትለዋለች። ሁሉም ናቸው በቃ አፈቅራለሁ እያሉ እየመጡ ሩታማ አፈቅርሃለሁ ትለዋለች። እሱ ግን የሚያፈቅረው አደይን እና አደይን ብቻ ነው ማለት ነው። እንግዲህ ቲና ያው ምንም ማድረግ አይቻልም፣ አይፈልግሽም አንቺን ማለት ነው። የሚፈልገው አደይ ነው። ከዛ አደይም ተደብቃ እየሰማች ነው። ቲና ቆይ ምንድን ነው ስራሽ? ምንም ነገር አልገባኝም እያላት ነው። እንደዚህ ዝም ብለህ ብቻህን ቁጭ ከምትል ለምን ወጣ አንልም አለች። ወደ የት አላት። በቃ ፈታ እንበል ስትል አደይ ጎበዟ ከች አደይ በር ማንኳኳት አታውቂም? እንዴት ዘው ብለሽ ትገቢያለሽ? ዴቭ አንዴ ላዋራ ስለምን ልታወሩ ትችያለሽ? አንቺን አይመለከትሽም ና ብላ ጎትታ ወሰደችው ማለት ነው። ቲናም እንግዲህ አበደይ ማለት ነው። አበደይ እንዴት ትወስደዋለች ብላ እንግዲህ ብድ ቅጥል ብላም ስቃም እንደገና ደግሞ ልታለቅስ፣ ኧረ ቲና ተረጋጊ፣ ምን እያደረግሽ ነው አለኝ። ከዛ ይች በልጣጣ ሩታ ደግሞ ማሚ እንዴት ነሽ አለቻት። አለሁልሽ አሉ የፍቅር እናት። ቆይ እዚህ ቤት ግን ሌባ አለ እንዴ? የምን ሌባ? የምለብሳቸው ልብስ ሁሉ በሙሉ ቁም ሳጥን ውስጥ የሉም አለች ሩታ። ከዛ ምን ወሰደው ሩታዬ? እዚህ ቤት ግን የሴት ሌባ ሳይኖር አይቀርም። ማናት የሴት ሌባ? እኔ እንደገመትኩት ብዙ ጊዜ መኝታ ቤት የምትገባው ቤዛ ናት ማሚ። እንዴ ቤዛን እየጠረጠርሻት እንዳይሆን? አዎ ማሚ፣ ልሂድና ልብሷን ልፈትሽ። ቤዛ ግን እንዲህ ያደረገች አልመሰለኝም። ተይ ሩታ፣ ተስማምተሽ ተሳስተሽ እንዳታሳስችኝ አሉ የፍቅር እናት። ሩታ እውነቷን ነው። የሩታ ልብስ እየሰረቀች ኪስ ውስጥ እየከተተች ያለችው ቤዛ ናት ማለት ነው። ከዛ ሩታ ደግሞ እሷ ካልሆነች እኔ ይቅርታ ጠይቃለሁ ማሚ አለች። ከዛ እሺ ጥሩ ቤዛ ቤዛ ብላ ስትጠራ ቤዛ ደግሞ ምጥት ቤዛ ሌባዋ ማለት ነው። አቤት ሩታ ወይ የማየ የሩታ ልብስ አይተሻል? ኧረ እኔ አላየሁም ማለቴ አጥቤ ቁም ሳጥን ውስጥ አስገብቻለሁ አለች። እርግጠኛ ነሽ? አዎ ምነው ማሚ አትዋሽ ቤዛ ራስሽ ልብሶች የምለብሳቸው ልብሶች የሰረቅሽኝ አለቻት። ኧረ እኔ አልነካሁም ወይ አደይ እንዳትሆን ብላ ጭራሽ የራሷን ሌብነት ወደ አደይ ያላከከች ማለት ነው። ከዛ ሩታም ደግሞ አንቺም አደይም አንድ ናቸው፣ አንድ ናችሁ፣ አንድ አይነት ናችሁ። ነይ አሁን እንውጣ አለቻት። ወዴት ነው የምንወጣው ብላ ስትጠይቃት ምኝታ ቤት ገብቼ ልብሶችሽን ማየት እፈልጋለሁ እፈትሻለሁ አለች ሩታ አለቻት። ሩታ መግባት አስፈለገ። ሩታ ተይ በቃ አለቻት። አልተውም ማሚዬ መኝታ ቤት ክፍል ገብቼ ልብሶችን ማየት እፈልጋለሁ አላምናትም ብላ እንግዲህ ሩታ ይዛት ሄደች ማለት ነው። አደይም ደግሞ እንግዲህ ዴብን እየጎተተ ወጥ ቤት አመጣችውና ምንድን ነው አደይ እንደዚህ መጎተችኝ ብሎ ሲላት መኝታ ቤት ውስጥ ምን እያደረጋችሁ ነው ብላ ጠየቀችው። ምን እያደረግን ነው አለ ዴብ ደግሞ። ቆይ ምንድን ነው የምትል ደግሞ ለምንድን እንደዚህ የተቀራረባችሁት? ቆይ እኔ ለምን ላድርግ እሷ አለች እንደ መኝታ ቤት የመጣችው ሲል ምን ልትሰራ ገባች አለች። ሲጀመር ከዚህ በኋላ ይቺ እብድ የሆነች ልጅ መኝታ ቤት ክፍልህ እንድገባ መኝታ ክፍልህ እንድገባ አልፈልግም ስትል አደይ እንደዚህ የተናደድሽው ቀንተሽ ነው አይደል አላት። ቅናት አለ አደይ። ምንድን ነው የምቀናው አለች። ከእሷ ጋር ሲሆን ደስ ያላለሽ ስለቀናሽ ነው። ኧረ እኔ ቀንቼ አይደለም። እና ታዲያ ምንድን ነው? ከዛ ይኸውልሽ እኔ ቆንጆ ምንም ብዙ ሴቶች በህይወቴ ሊመላለሱ ይችላሉ። ያንቺ ቦታ ግን ማንም ሰው አይነካውም። በዚህ ደግሞ አትጠራጠሪ ብሎ ግንባሯን ስሟት ሄደ ማለት ነው። እሷም ደግሞ ደስ ብሏት ያው እንግዲህ እውነቱን ሲነግራት ደስ ብሏት ማለት ነው። አደይዬ ይሄ ደርባባ። ከዛ ኪንጎ ደግሞ ምስኪንዬ እንግዲህ የአደይ ፍቅር ሊገለው ነው እና እያሰለሰለ የአደይን ፍቅር አንዴ ጫካ ውስጥ አንዴ ዛፍ ላይ እየተሰቀለ አንዴ ጫካ ውስጥ ይቀመጣል፣ አንዴ የገመድ ላይ ይንጠለጠላል። አሁን እዚህ ቁጭ ብሎ አደይን እያሰበ ነው። እንግዲህ ቅምጥልም ደግሞ በሱ ፍቅር ብድ ብላ ጭራሽ የፍቅር ጥያቄ ላቀርብለት ነው፣ የፍቅር ጥያቄ አግባኝ ብዬ ልጠይቀው ነው ብላ ጭራሽ እየፈለገችው ነው። እሱም ደግሞ እንግዲህ ባለፈው ዛፍ ላይ ተንጠልጥሎ አደይ ይህና አደይ የዴብን ፍቅር ስትቀበል ስለሰማ ያው በሱ ተናዶ ዛፍ ላይ ተንጠልጥሎ ሊሞት ነበረ። እንግዲህ እነ ዳይመንድ እና እነ ቅምጥል ናቸው በስንት እንትን ያወረዱት እና አሁን ደግሞ ጫካ ላይ ቁጭ ብሎ ደብሮታል። አሁን ቅምጥል ደግሞ እሱን ፍለጋ ተያይዘዋለች ማለት ነው። እንግዲህ የፍቅር ጥያቄ ልታቀርብለት ነው እንግዲህ ታገባኛለህ ወይ ልለው ነው እያለች እንግዲህ እሱን እየፈለገች ነው ያለችው። ውድ ቤተሰቦችዬ እንግዲህ ኪንጎ የሚያሳዝናል፣ ሌሊም በጣም ታሳዝናለች። ጥሩ አላደረገም የላ ጥሩ አላደረገም። በጣም ነው ያሳዘነችኝ። እና የአደይና የዴቭ ደስ ሲለኝ መጣመራቸው የጓደኛዋ የሊሊ ደግሞ እንደዚህ መሆኑ መጨረሻው በጣም ያሳዝናል። እና ውድ ቤተሰቦች ሁላችሁም like እና share subscribe እያደረጋችሁ አበረታቱኝ። በሚቀጥለው እስከምንመለስ ድረስ ሁላችሁም like፣ share፣ subscribe ማድረጋችሁን አትርሱ። የምወዳችሁ የማከብራችሁ ውድ ቤተሰቦቼ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ፈጣሪ አምላክ የምንወዳትን እምዬ ሀገራችንን ኢትዮጵያን ይጠብቅልን፣ መሀሏን ገነት ዳሯን እሳት ያደርግልን። እኛን በያለንበት ጠብቀን። ሁላችንን በስደት ያለንን በሰላም ለሀገራችን ምድር ያብቃን። ወጥቶ ከመቅረት ፈጣሪ ይሰውረን። ስለነበረን ቆይታ ከልብ እናመሰግናለን። የምወዳችሁ የማከብራችሁ፣ መልካም ጊዜ መልካም።